ከፍ ያለው ጥፋ፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
ራሱን ከፍ ያለውን ነው ከፍ ያለው ዩቲዩብ።
ያው በራስህ እንግዳ ሳረግህ ነው። እና ሰሞኑን በአዲስ አመት እንግዲህ አዲስ አመትን እንዴት ተቀበልከው? እንዴት እያየኸው ነው?
አዲስ አመት ጥሩ ነው። አዲስ አመት ያው ዋጅቼዋለሁ። ዘመኑ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል እና ቀኑ ክፉ ቢሆንም ቀድሞ ዘመንም መዋጀት ደግሞ ጥሩ ነው። ሰኞ፣ ማክሰኞ በራሱ ሮብ፣ ሐሙስ እያለ ጥሩ አይደሉም ማለት ነው። ግን 2017ን እኔ በጥሩ ዋጅቼያለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ በጥሩ ተቀብየዋለሁ። በጣም ደስ በሚል ሁኔታ ውስጥ ነው ያለሁት ማለት ነው። በተረጋጋ መንፈስ በተለይ ደግሞ 2016 ማለቂያው ላይ 2017 መግቢያው ላይ የነበሩኝ የጥሞና ጊዜ በጥሩ ናቸው። አሁንም ጊዜ እየወሰድኩ ነው ለመናገር፣ ግን ያው በህይወታችን ደግሞ የምናካፍለውን ድካማችንን ከብርታታችንም ሰዎች መማር ስላለበት፣ እንደኔ በተለይ እኔ ሰው ከድካሜም ከብርታቴ መማር ስላለበት ወደ ሚዲያ አንዳንዴ እንደዚህ ብቅ እላለሁ እንጂ በጣም አሁንም ጊዜ በመውሰድ ላይ ነው ያለሁት። ግን ጥሩ ነው፣ ደስ የሚል መንፈስ አለ።
Okay፣ ወደ ዓለም እንደው ጭልጥ አድርጎ የወሰደህ ነገር ምንድን ነው? በጣም የምንወድህ፣ በጣም የምናከብርህ፣ እጅግ የምንከታተልህ ሰው ነህ እና እንደ ወደ ዓለም የወሰደህ ነገር ምንድን ነው?
እንግዲህ ብዙ ምክንያት ይኖረዋል ወደ ዓለም ለመግባት ሰው። በመጽሐፍ ቅዱስም ስናይ በተለያየ ወይ ወደ ዓለም የሚገባበት የራሱ የሆነ ምክንያት አለው። ምናልባት እኔ እንኳን በወቅቱ የነበረው ፖለቲካዊ ሀገር ፖለቲካ ጉዳይ ነው ወደዛ ይዞኝ ሲገባ የገባውበት ምክንያት እውነቱን ለመናገር በተለይ በሃጫሉ ሞት ምክንያት ወደዛ ገባ። ብዙ ሰው ነው የገባው፣ እኔም ብቻ አይደለሁም። ወደዛ አይነት በጣም ጽንፍ የረገጠ አካሄድ ውስጥ ያው እውነት ነው ስለምንወደው ማችን ስለሆነ፣ ትልቅ አቅም ያለው ሰው ስለሆነ፣ ትልቅ ለውጥ ለዚች ሀገር መምጣት ይሄ ለውጥ ለመምጣት ዋጋ የከፈለ ሰው ስለሆነ እኔ በጣም በግሌ አከብረዋለሁ፣ አሁንም አከብረዋለሁ፣ እወደዋለሁ። ባይሆን በህይወቱ ይሄ ነገር ባይፈጠር ደስ ይለኝ ነበረ። ግን ሆነ። ከሆነ በኋላ እንግዲህ አንዳንዴ የምንናገራቸው ነገሮች በዛ ስሜት ውስጥ ሆነን በብስጭት ውስጥ ሆነን ስንናገር ምን ሆንኩ እኔ፣ ድሮ አብሬ የማገለግላቸው ቅዱሳን ወገኖች፣ እግዚአብሔርን ቃል የማካፍላቸው የሚያካፍሉኝ ወንድሞች ምን ሆን በዚህ ነገር ላይ no ይሉኛል። እንዲህ አይነት ነገር ውስጥ ባትገባ ባትሄድ ጥሩ አይደለም እንደዚህ አይነት ነገር ብለው በጣም አብረውኝ ለመቀጠል፣ አብረውኝ ዋጋ ለመክፈል፣ እኔን ለማቅናት የሞከሩ ሰዎች አሉ። እነሱን በመሸሽ፣ ሌላኛው ደግሞ በጭፍን ደግሞ የኔ ተቃራኒ ሆኖ በቃ ልክ እኔን የሆነ ጽንፍ ውስጥ ከቶ እንደ በቃ ልክ የእሱ ጠላት እንደሆንኩ አድርጎ መሳል ሲጀምር በሁለቱም ወይ ምን ሆንኩኝ እኔ ራሴን እያገለልኩ መጣሁ። በነገራችን ላይ እያስመሰሉ እየዋሹ ከሚከዱን ከጀርባ ከሚወጉን ሰዎች ይልቅ እየመረረንም ቢሆን እውነትን የሚነግሩና የሚመልሱንን ሰዎች መስማት ከብዙ ውጣ ውረድ ያድነናል። ከብዙ ድካም፣ ከብዙ መጋጋጥ፣ ከብዙ ስህተቶች ይመልሰናል። እና በዚህ አጋጣሚ በዛን ወቅት በተለይ እንዲህ አይነት ነገር ሲጀምር ትንሽ ነገሮችን ፍሬም እንዳሲዝ የመከሩኝ አብረውኝ የነበሩ ወገኖችን በጣም sorry ልላቸው እወዳለሁ። ጽንፍ የያዘውን ኃይል እንዳለ ሆኖ እነሱን ይቅር ብያቸዋለሁ። ጽንፍ ይዘው ደግሞ አጠገቤ በቃ ልክ እኛ በቃ የሆነ ለሰው ማናስብ ሰው የሆነ የምናጠፋ አይነት ነገር image ያላቸው አሉ። ያን image ሚስሉን እንደዛ አድርገው ሚስሉን ሰዎች አጻፋ ለመመለስም ነው ወደዛ ግን የእነሱን ትቼው እልሁን ትቼው እነዚህም ብሰማ ግን እኔ ወደዛ አልሄድም ነበር። አንዱ እሱ ነው እና ምን ልላችሁ ነው ወገኖች፣ ከዚህ በኋላ ከኔ የምትማሩ ናችሁ። እውነቱን ለመናገር የ2017 ትልቁ እቅዴም በሰዎች ከኔ ህይወት ከድካሜም ከብርታቴም ሰዎች እንዲማሩ ያሰብኩት ሀሳብ ነው ትልቁ ነገር እና እዚህ ላይ በጣም focus እንድታደርጉ እንድትከታተሉ በዚህ ዩቲዩብ account በእግዚአብሔር ፍቅር ጠይቃችኋለሁ። እንግዲህ ምንድን ነው ሰዎች እውነትን ሲነግሯችሁ ልትጠሉ አይገባም። እኔ አሁን የሆነ ምንድን ነው ሞኝ ስትመክረው የሰደብከው ይመስለዋል ይባላል እና ራሴንም እንደ ሞኝ ቆጠርኩኝ። ማለት በቅንነት የመከሩኝን ሰዎች በቅንነት እንፈልግሃለን፣ አንተ የጌታ ነገር አለብህ፣ የጌታን ስራ ብትሰራ እሱ ነው የሚያዋጣው፣ እሱ ነው የሚያምርብህ፣ የዘላለሙን ብትሰራ እሱ ነው የሚያምርብህ ብለው ሰዎች encourage ሲያደርጉኝ፣ ሲመክሩኝ፣ እኔ መስመር ላይ እንድሆን እንትን ሲሉ፣ በተለይ መንፈሳዊ ነገር ላይ ትኩረት እንዳደረግ ሲያበረታቱኝ፣ ሲደግፉኝ፣ ሲመክሩኝ፣ ሲጸልዩልኝ የነበሩ ሰዎች፣ ሲመክሩኝ የነበሩትን ሰዎች የሆነ በቃ እኔ እየጠላኋቸው መጣሁ። እንደ ስድብ መቁጠር ጀመርኩና ይሄ wrong የሆነ ነገር ነው፣ ስህተት ስለሆነ አሁን ተመልሼ ነው በዛ እንትን ያልኩትና በዚህ way ነው። ሌላኛው እንግዲህ ቅድም እንዳልኩት ከነዚህ ሰዎች እየራቅሽ ስትመጪ የሚመጣብሽ ሌላ load አለ ራሱን የቻለ። ለምን ጳውሎስ ጢሞቴዎስን ያው ከማያምኑ ሰዎች እንዲለይ ይነግረዋል። ጣዖት ከሚያመልኩ ክፉ ሰዎች፣ ክፉ አመል ካላቸው ሰዎች እንዲርቅ ይመክረውና ብቻውን እንዳይሆን ደግሞ አንተ ደግሞ በንጹህ ልብ ጌታን ከሚጠሩና ከሚያመልኩ ጋር፣ ጌታን ከሚፈሩ ጋር፣ ከነሱ ጋር ህብረት አድርግ ይለዋል። አሁን ምንድነው ከመጥፎ ሰዎች ተለይተሽ ጥሩ ህብረት የምታደርጊበት ወንድሞች ወገኖች ከሌሉ ምንድን ነው የምትሆኚው? ትጠፊያለሽ። ከጥሩዎቹ ደግሞ ስትለይስ ወዴት ነው የምትሆኚው? ብቻሽን አትሆኚም። ሰው በራሱ ሰው ይፈልጋል። ስለዚህ ወደ መጥፎቹ ትሄጃለሽ። ስለዚህ ወደ ዓለም ጭልጥ ትያለሽ። ከዛ በኋላ ዓለም ውስጥ ያለው ነገር ለዓለም መለማመድ አትችይም። በጣም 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 ማለት ነው። ወደፊት እሱ ብናወራ ይሆናል። ግን እኔ አላፍርም። በነገራችን ላይ እያንዳንዱን ያሳለፍኩትን ነገር ለማውራት I'm ready። ለምን እኔ ከዚህ በኋላ ሰዎች ከስህተቴ እንዲመለሱ እንደ እግዚአብሔር ሰው ብዙ ጊዜ ብዙ ቦታ ጠቅሰዋለሁ።
በትክክል።
ስለምወደው ሲያስተምር ስካፈል የሱን ፕሮግራም አንዴ ሰምቼ የምትሄድበትን መንገድ ለማወቅ የሚመለስን ሰው ጠይቅ፣ አንተ እዛ ድረስ መልፋት አይጠበቅብህም ይላል። በተለይና በዓለም ያሉም ወደ ጌታ መምጣታቸው ጥሩ ነው። ሁለተኛ ደረጃ ግን በጌታ ያሉቱ ለመሳት፣ ለመውደቅ፣ ዓለም ገብቶ ለመመለስ መሄድ አይጠበቅባቸውም። ከኔ የምትማሩት ብዙ ነገር አለ። እኔ ሄጄ ስለመጣሁ፣ አይቼው ስለመጣሁ ከኔ የምትማሩት ብዙ ነገር ስላለ ይሄ ነው። እና ከቅዱሳን ጋር ህብረት አለማድረግ ከዓለም ጋር ህብረት እንድታደርግ ያደርግሻል። Already እንዳልኩሽ እኔ እየጠላኋቸው መጣሁ። ማለት ከጥላቻ፣ ከስድብ፣ ሌላው እንደሚባለው በተለይ ጽንፍ የያዘው ኃይል ልክ በቃ በሁሉም ዘንድ እንደተጠላን አድርገን እንድንቆጥር የሚስሉብን ስዕል አለና ሁሉም የሚጠላን፣ በቃ accept ሊያደርገን የማይፈልግ አይነት። ግን ብዙ እውነቱን ለመናገር ብዙ ኢትዮጵያዊ ብሔር ብሔረሰብ ኦሮሞን ስለሚወድ፣ ስለሚያከብር፣ ስለሚያፈቅር፣ ስለሚወደውም ነው ኦሮሚያ ውስጥም ከኦሮሞ ጋርም ተጋብቶ ተዋልዶ ይኖረውና የሆነ ጽንፍ ወስደን በቃ የሆኑ ጽንፈኞች የሚፈልጉት ነገር ስላለ የሰፉልን frame ውስጥ መግባቱ ለእኔ በጣም ጸጽቶኛል እውነቱን ለመናገርና እንደ ሀገር ማሰብ፣ እንደ ኢትዮጵያ ማሰብ፣ አልፈንም ደግሞ እንደ ቤተክርስቲያን ብናስብ፣ እንደ እግዚአብሔር ሀሳብ ብናስብ ሰውን ሁሉ እግዚአብሔር እኩል ነው የሚወደው። ምንም ለትግሬና ለአማራ ያለው ፍቅር ለኦሮሞ አያንስም፣ እኩል ነው። ለኦሮሞ ያለው ፍቅር ከአማራው አይበልጥም። ለሁሉም እኩል ፍቅር። ክርስቶስ ለዓለም ሁሉ ሲሞት እኩል ነው የሞተው፣ እኩል ነው የወደደ፣ የተበላለጠ ፍቅር የለውም። ስለዚህ በዚህ mentality እንዳልመጣ ያደረጉኝ አካሄዶችና ምልከታዎች ነበሩ። አብረሽ የምትዩም የምትሰሚውም ነገር በተለይ ጽንፈኞችን መልእክት ወደ የትኛውም side ይሁን፣ ፖለቲካ ውስጥ ወደ የትኛውም ብሔር ብሔረሰብ ይሁን ጽንፍ የያዘ መልእክት እየሰማን ግን እዛ ውስጥ መግባታችን አይቀርም። እና እንዳልኩሽ ከቅዱሳን ስሸሽ ምን እየሆንኩ ነው? የእነሱን ምክር እየጠላሁት ነው፣ እንደ ስድብ ስለምቆጥረው ወይም ደግሞ እኔን ከዓላማዬ ለማስቆም ምናምን አይነት ነገር ግን አልነበረም፣ እኔን ለመጥቀም ነበርና ሄጄ ራሴ ለምጄው አይቼው መጣሁና ቅዱሳን ጋር ስትለቂ ምን ሆነ? ጸሎት ታቆሚያለሽ፣ Bible ማንበብ ታቆሚያለሽ፣ ህብረት ማድረግ ታቆሚያለሽ። ስለዚህ መንፈሳዊ ህብረት ካቆምሽ ደግሞ እየደከምሽ ነው የምትሄጂው። ስለዚህ ጴጥሮስም ምንድን ነው ያለው? ጌታ ኢየሱስ ወደ ፈተና እንዳትገቡ ምን በሉ፣ ትጉና ጸልዩ አለው። ወደ ፈተና እንዳትገቡ ትጉና ጸልዩ አለው እንጂ ኢየሱስ ፈተና መጥቶ እናንተ ውስጥ ይገባል አይደለም እያለው ያለው። እዚህ ጋር ፈተና መጥቶ እናንተ ቤት ገብቶ ይረብሻችኋል፣ እንደዚህ ያደርጋል፣ ፈተና መጥቶ አለ። አንተ ሄዳችሁ ወደ ፈተና እንዳትገቡ ምን በሉ፣ ትጉና ጸልዩ። አንድ ሰዓት እንኳን ከኢየሱስ ጋር መጸለይ ያቃታቸው። At the end ግን Bible ስታነቢ ጴጥሮስ ወደ ፈተና እንዳትገቡ ትጉና ጸልዩ ተብሎ ሰተት ብሎ የሚነደው እሳት ጋር ሊሞቅ የሄደው ጴጥሮስ ነው እንጂ ሰዎች አምጥተው በባትሪ ጴጥሮስን ፈልገው አላገኙትም። ራሱ ነው እሳቱ ጋር ሄዶ የተገለጠው እና ይሄ ሰውዬ ከኢየሱስ ጋር ነበር ምናምን ብለው ያዙት እና ጌታን እስከ መካድ ደረሰ ማለት ነው። እኔም አሁን አንዳንዴ ለካ ወደዚህ ነገር አንዱም ከጸሎት ህብረት፣ ከአገልግሎት፣ ከመንፈሳዊ ሰዎች መራቄ በጣም በጣም ጎድቶኛል። እና በዛ way እንግዲህ ለመብዬ ወደዛ እንትን አልኩ። ጌታ ግን መልካም ነው። አንዳንዴ ይሄን ነው ጴጥሮስ አንድ ቦታ ላይ ኢየሱስ ክርስቶስ ምን ብሎታል? ትስታለህ አንተ አለው። ስተህ ስትመለስ ግን ወንድሞችን ታጸናለህ አለው። አንዳንዴ እግዚአብሔር ያውቅ ነበር እንደምመለስ፣ ግን ስቼ ስመለስ በድካሜ ምንም ሳላፍርበት ሳደርገው ስኖረው ስጨማለቅበት የቆየሁትን ዓለም ካላፈርኩ አሁን ለጌታ ክብር ሰዎች እዛ እንዳይሄዱ ብናገር ስለማላፍርበት በዚህ way ነው የምንቀጥለው እና በጣም እንግዲህ እግዚአብሔር ይመስገን አሁን።
Okay ከፌ፣ በጣም ደስ ብሎናል እኛም። እሺ፣ በአዲስ ዓመት እንግዲህ ያው ይቅርታ ጠይቀሃል። አሁንስ ምን ላይ ትገኛለህ? ምን እያደረግክ ነው? እና አዳዲስ ነገሮች አሉ ወይ ወደሚለው ነው የምንመጣው እንግዲህ። በትክክል።
ሳያስገድደኝ፣ ማንም ሳይገርፈኝ፣ ሳያግተኝ ይቅርታ የጠየቅኩት ይሄ ነው። ምንም እንትን ያለ ነገር የለም። ግን ምክንያቶች ይኖራሉ። በተለይ በእስር ቤት በቆየው ጊዜ እሱም ሃይማኖታዊ ግጭቶች ናቸው። በተለይ የትውልድ ቦታችን ላይ እነሱ case ኦች እንግዲህ እስር ቤት አንድ ወር ስቆይ የጥሞና ጊዜ፣ ቆንጆ የጥሞና ጊዜ ወስጃለሁ። ራሴን እንዳይና ውስጥ ያለውን የእስር ቤት ፍቅር ሳየው ውጭ ለምን እንጣላለን? እዚህ ጠባብ ቤት ውስጥ፣ እዚህ ጠባብ ግቢ ውስጥ እንደዚህ መዋደድ ከቻልን ታስረን ከመዋደድ ሜዳ ላይ እንደፈለግን እየቦረቅን ሻይ እየጠጣን ቡና እየጠጣን ብንዋደድ አይሻልም?
በትክክል።
ስለዚህ ለምን እስር ቤት ውስጥ እንዋደድ? ያ ማለት ተዋደዱ ብሎ መንግስት አላስገደድንም። እስር ቤት በነገራችን ላይ እኔ ነኝ ራሴ አምኜበት ከሁሉም ጋር በፍቅር ቢኖር ሰው ጥሩ ነው ብዬ ስለማስብ ስለዚህ ይሄን ነገር ወሰንኩኝ። ቀጥሎ እስር ቤት ውስጥ እያለሁ ያው የአባቴን ሞት እዛ በሰማሁበት time ላይ አዝኜ ነበረ። በዚህ አጋጣሚ አባቴን መቅበር ቢጠየቅም ያው አባቴን እንዳልቀብር ተደርጌ ቀረ።
ያ
Okay፣ ያልፋል፣ ሁሉ ነገር ያልፋል። እኔ እግዚአብሔር ይመስገን እንደውም እግዚአብሔርን ማጽናናት፣ እግዚአብሔርን አባትነት፣ አጋዥነት፣ በደንብ አብሮነት እጅ የሚያጨበጭበው ምናምን ምናምን አይደለም።
ያ ከባድ ነበር።
በቃ እግዚአብሔር ያበረታል፣ ያጽናናል። ከሰው ብዙ ምንም አልጠበቅኩም። ወደፊት ደግሞ እንደውም በደንብ እንዳልጠብቅ አድርጎኝ እግዚአብሔር አስተምሮኛል እና አባቴን እንግዲህ ባልቀብርም እዛ ውስጥ የነበረው ጉዳት ትንሽ እኔ በጣም hurt ሆኛለሁ።
ያ
በዚህ አጋጣሚ ፌዴራል ፖሊስ ስልኮቼም አሁንም እዛ ናቸው። በነገራችን ላይ ስልኩ አንድ ወንድሜ ሰጥቶኛል። እግዚአብሔር ይመስገን ያልፋል፣ እሱም ማለት ነው። ከወሰዱት ይቅር ችግር የለውም። Already ከተመለሰም ተመለሰ ነው። Okay። ግን ትልቁ ነገር በዚህ ሁሉ ሳልፍ እግዚአብሔር መልካም አምላክ ነው። እግዚአብሔር ጻድቅ አምላክ ነው። ጻድቅ ፈራጅ ነው። So ምን እየሆንኩ መጣሁ? ራሴን እያየሁ መጣሁ። በዛ ውስጥ ራሴን እንዳያደረገኝ ሁሉን አጥቼ ጌታዬን ካገኘሁ ለእኔ በቂ ነው። እውነቱን ለመናገር በቂ ከበቂም በላይ ነው እና እንደ ትልቅ opportunity ነው የምቆጥረው። ከዛም ባለፈ እንግዲህ ከእስር ቤት ስወጣ አባቴን አለመቅበር፣ የስልኮቼም አለመመለስ ደግሞ ብስጭት ውስጥ ከተቱኝና አንዳንድ አመራሮችን ትንሽ የሚያስከፋ ንግግር ተናገርኩ። ያኔም እንደገና ከእነሱ ጋር ላለማጋጨት የራሴን የጽሞና ጊዜ መውሰድ ጀመርኩኝ። በቃ ያው መደበቅ የሚለው ነው። ግን እውነቱን ለመናገር በመደበቅ ከመንግስትና ወይም ከእንትን ትያለሽ ማለት አይደለም። በቃ አለ አይደለም፣ ያው የግል ጉዳይ እነሱ ግል ነው፣ መንግስትን ሳይሆን በግል mention አድርጌ በመናገሬ ነው። ቢፈልጉ ግን እነዛም ግለሰቦች በግልም ስልጣን አላቸው፣ አቅም አላቸው፣ ማድረግ የሚችሉትን ሁሉ ያደርጋሉ። ከእኔ መሰቃየት ከእኔ መጎዳት ፍላጎት ስለሌላቸው እውነቱን ለመናገር ባጭሩ ይመስለኛል። እኔ ለእኔ ማምነው እንደዛ ስለሆነ እነሱም ስላሳዩኝ በጎነት እግዚአብሔር ይባርካቸው። ምክንያቱም አንዳንዴ ማለት ከአቅም በላይም ትከሻ መለካት ጥሩም አይደለም፣ መጽሐፍ ቅዱሳዊም አይደለም፣ ጥሩም አይደለም እና እኔም በዚህ አጋጣሚ ትልልቅ አመራሮች እንደ አራት ሰዎች ናቸው። እነሱ ከደረሳቸው በዚህ አጋጣሚ sorry ልል እወዳለሁ። ከዛ ውጭ ግን ይቅርታ እንድጠይቅ ያደረገኝ የራሴን ማንነት ወይም ለምሳሌ መንፈሳዊ ወረድ ስንል ወደ ኦሮሞ ማህበረሰብ ስመጣ ኦሮሞነቴን ለማንጸባረቅ ግዴታ አማራን መስደብ የለብኝም፣ አማራ ማንኳሰስ የለብኝም፣ ትግሬ ማንኳሰስ የለብኝም። ወይም አሽሙር ትግሬን በቃ የሚያናድድ ነገር የሆነ በቃ የሆነ ሾርኒ ዘፈን ትግሬን የሚያናድድ ወይ አማራን የሚያናድድ ዘፈን ምናምን በቃ ይሄ ማለት የ baby የልጅ ጨዋታ እንደሆነ ሲገባኝ፣ በቃ የብሽሽቅ ፖለቲካ የትም እንደማያደርሰን ሀገር እንደሚያፈርስ ሲገባኝ አጠቃልዬ በንግግሮቼ ውስጥ እንግዲህ ብሽሽቅ ፖለቲካ ውስጥ ነበር። ለምሳሌ ለግለሰቦች የሰጠሁት እንደነ ዮኒ ማኛውን፣ ወንድሜ ዮኒ ማኛ፣ በዚህ አጋጣሚ ይቅርታ አንተ፣ ሌሎችም ለምሳሌ እነ ማነው እነ ወርቁ አይተነው ተናገርኩት። በሱ ምክንያት አንድ ተናገርኩት ነገር ነበር። አሁን መድገም ስለማልፈልግ ወደፊት በደንብ እያብራራው ስለምናገር እሱም የእሱ አመለካከት ነው። ስለዚህ አንዳንድ ጊዜ ለሰነፍ እንደ ስንፍናው መመለስ በራሱ ለካ ስህተት ነው።
በጣም።
ልክ ሰነፍ ነው የምትሆኙ አንቺም። ስለዚህ እኔን ሰነፍ አድርጎኛል የሰዎች ድርጊት፣ ለእነሱ የምመልሰው ምላሽ። ከዛም አንዴም አዳነች አቤቤን የአዲስ አበባ ልጆች ወጥተው በሰደቡ ጊዜ አሁን ስደብልኝ አላለችኝ፣ አዳነች ውጣና ተናገርልኝ አላለችኝ፣ አላስፈረመችኝ። ስራዋን እየሰራች ነው። የሚሳደብ ይሳደብ። እሷ ስራዋን እየሰራች ከተማዋን ይኸው ድሮ የሰደቧት ያኔ እንደዛ ያደረጓት ምናምን ሰዎች አሁን እንደገና በአካባቢ በተለያየ ቦታ እንደውም ቶሎ እኛም ጋር ፈረሳው ደርሶ ኮሪደር ልማቱ ፈረሳኛ ጋር ቢደርስና ቶሎ በለማ እያሉ ነው። እሷ በተግባር ለተሳዳቢዎች በተግባር ምላሽ እየሰጠች ነው፣ በስራ ማለት ነው፣ በልማት። እና እኔ በስድብ ለሰነፍ እንደ ስንፍና መለስ አንዳንዴ balance ታደርጊያለሽ። እሷ ወጣ አለ ምንም አላለችኝ፣ እኔ ስደብልኝ አላለችኝም ማለት አይሽ የእሷን ከፍታና የራሴን መውረድ ነው ማየው። እዚህ ጋር ምንድነው እሷ በድርጊት እየመለሰች ነው። ዶክተር አብይን ስታዩ አሁን ይሰደባል፣ ምን ይባላል፣ ምን ይባላል፣ በድርጊት እየመለሰ ነው። በስራ ነው የሚመልሰው ማለት ነው። እየወጣ እነዚህ አማራ ኦሮሞ እያለ እየመለሰ እየሰደበ አይደለም፣ በስራ ነው። ፕሮጀክቶችን በማስመረቅ፣ ትምህርት ቤቶችን በማሰራት ምናምን። So why ነው እኔ ለምንድን ነው የምወርደው? ገባሽ አይደለ? ከቻልኩ የሆነ ችግኙን በመትከል ውሃ በማጠጣት በተግባር ይሄ ምድሪቱ ላይ የሚመጣውን blessing እና ለውጥ ለማሳየት በተግባር አብሬ መደገፍ ጥሩ ነው። መደገፍ ለምን ደግፋቸው? እነሱም እንደው ቢሆን እኔም ቢደግፉኝ ጥሩ ነው። ግን አሻራ ባኖር ትንሽዬ ነገር ጥሩ ነው ብዬ አስባለሁ። እና በዛን ጊዜ የአዲስ አበባ ልጆችን እሷ እንደዛ ሲሳደቡ ምናምን አውጥቼ የአዲስ አበባ ልጆች ብዬ እነዛን የተሳደቡትን team ለመናገር ተናገርኩ። በዛ ውስጥ የአዲስ አበባ ሰው ይከፋል፣ የተማረ ስንት ምሁር አለ፣ ስንት የሀገር ባለውለታ አለ፣ እዚህ ውስጥ የተማረ ሰው ስንት ወንድሞች አሉ፣ ስንት ምስኪን አለ፣ ስንት ንጹህ ሰው አለ። ስለዚህ ይሄንን ሳይ even አይደለም ለንጹሐኑ ለተሳዳቢዎቹ ራሱ ወርጄ እንደዚ አይነት ምላሽና ስድብ በመናገሬ ይቅርታ እንድጠይቅ አድርጎኛል እና ይቅርታ ጠየቅኩኝ ማለት ነው። እና በዚህ አጋጣሚ መልእክቱን የሰማችሁ ያሰማችሁ፣ የተሰደባችሁ የተሰደቡትን ስድብ ደግሞ የሰማችሁ፣ ለተሰዳቢዎች ስድባቸውን እኔ የሰደብኩትን የተናገርኩትን ያወራሁትን ነገር የሰማችሁ ሁላችሁ በየሃይማኖታችሁ በፈጣሪ ስም ትልቅ ይቅርታ ትልቅ ይቅርታ ጠይቃለሁ። ብዙ እንግዲህ ትነካኪያለሽ፣ ፖለቲካው ዘርዝረሽ አታየም። ኦርቶዶክሱ ጋርም ከፕሮቴስታንቱ ጋርም ከሙስሊሙ ጋር ከካቶሊኩ ጋር ብዙ ጋር ትነካኪያለሽ። ሁላችሁም እንደየሃይማኖታችሁ ትልቅ ይቅርታ እጠይቃለሁ በእግዚአብሔር ስም ደግሜ ማለት ነው። ጥፋቶችን share እንዳደረጋችሁት ሁሉ፣ ስህተቶችን share እንዳደረጋችሁት ሁሉ በየሃይማኖታችሁ በፈጣሪ ስም ይቅርታዬንም share እንድታደርጉ በዚህ አጋጣሚ አሳስባለሁ ማለት ነው። ይሄ ነው ያለው ነገር።
በጣም ጥሩ ከፍዬ። እና ይቅርታ እስከጠየክ በኋላ የህዝቡ አመለካከት አቀባበል ውስጥ እንዴት ነው ብለህ ታስባለህ? ተቀብለውኛል ወይስ አልተቀበለኝም ብለህ ነው የምታስበው?
ይቅርታ እንግዲህ ያው ሁለት ነው፣ የህዝቡ አመለካከት ሁለት ነው እንደየመረዳቱ ስለሆነ የመጀመሪያው የኔ እርምጃ ግን እኔ ወደ ልቤ ተመልሼ የመጀመሪያው ያደረግኩት ነገር ወደ እግዚአብሔር እና ከእግዚአብሔር ጋር መታረቅ ነው። እኔ አንደኛ ያው በዓለም ውስጥ በተለያየ አካሄድ በተለያየ እርኩሰት ውስጥ፣ ውድቀት ውስጥ፣ ኪሳራ ውስጥ፣ ጸያፍ ንግግር ውስጥ፣ የተለያየ ነገር ውስጥ ስለነበርኩ መጀመሪያው ከፈጣሪ ጋር መታረቅ ነው። መጽሐፍ ሳሙኤል ላይ ሲናገር በጣም አንድ እንትን የሚል አለ። ሰው ከሰው ቢጣላ ሰው ያስታርቀዋል ይላል። ሰው ከእግዚአብሔር ከተጣላ ማን ያስታርቀዋል ይላል። በጣም ነው ልቤን የሚነካኝ እሱ ቦታ። ማለት ሰው ከሰው ከተጣላ ሰው ያስታርቃል። ሰው ከእግዚአብሔር ከተጣላ ማን ያስታርቃል? ማንም እና ለእኔ ከሰው በላይ እውነቱን ለመናገር ከእግዚአብሔር ጋር መጣላቴ፣ ከእግዚአብሔር ጋር እልህ ውስጥ መጋባቴ፣ እግዚአብሔርን ትእዛዛትና ሕግ ተላልፌ መሄዴ፣ ማይመጥነኝ ቦታ ላይ መገኘቴ ነበር በጣም ትልቁ ጉዳት ኪሳራ ለእኔ። እና ራሴን የምታረቀው ራሴ ወደ እግዚአብሔር ተመለስኩኝ። እግዚአብሔር ደግሞ ይቅር ባይ አምላክ ነው። እኔ ስለ ጠፋው ልጅ ታሪክ ስናይ የጠፋው ልጅ ታሪክ መጽሐፍ ቅዱስ ሲናገር አባትየው ሲሄድ ስጠኝ ያለውን ሰጥቶት ነው የሄደው። ሲመለስ ግን ልጁ ወደ አባቱ እየሮጠ ሲመጣ፣ ወደ አባቱ ሲመጣ አባትየው ነው ከቤት ወጥቶ ወደ ውጭ ሮጦ አቅፎ የተቀበለው እንጂ ልጁ አይደለም የሮጠው። ሮጠ የሚለው አባትየው ምን ያህል ማለት እግዚአብሔር ለካ የኔን መመለስ በጉጉት ይጠብቀው ነበር። በጣም በቃ በናፍቆት ይጠብቀው ነበር። የኔን መጥፋት ለካ አይፈልግም ነበር። እና እግዚአብሔር የተባረከ ይሁን፣ ስሙ ይባረክ። እውነት በቃ ማለት ትልቁ ረፍቴ ለእኔ ከእግዚአብሔር ጋር መታረቄ ነው። ከእግዚአብሔር ጋር ከታረኩኝ፣ እግዚአብሔር ካጸደቀኝ ማን ሊኮንነኝ ይችላል? ማንም። የእግዚአብሔር ቦታ ሆኖ ዳኛ ሆኖ በሰማይ እኔን ሲኦል ሊከት የሚችል የለም። ገነት ሊያስገባኝ የሚችል ብቻውን እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር መመለሴ ትልቁ ነገር ነው። ሁለተኛው ቀጥሎ ኢየሱስ እንዳስተማረው አንተ በመሰዊያ ላይ መስዋዕት ልታቀርብ ብትሄድ፣ ጸሎት ቢኖርህ፣ ከወንድምህ ጋር እንደተጣላ ትዝ ካለህ መባህን አስቀምጠህ በዛው ሂድና ከወንድምህ ጋር ምን በል ተስማማ፣ ከዛ ተመልሰህ መስዋዕትህን አቅርብ ይላል። እና ለመጸለይ ህብረት ለማድረግ ከእግዚአብሔር ጋር ደግሞ ይቅርታ መጠየቅ ቅዱሳንን ወገኖችን፣ ሰዎችን፣ ያስከፋናቸውን ሰዎች ግዴታ ስለሆነ ይቅርታ ጠየቅኩ ማለት ነው። ይቅርታው ላይ እውነቱን ለመናገር ያው ሁለት አይነት ሰዎች አጋጥሞኛል። የመጀመሪያው የጠፋው ልጅ ሲመለስ ጎረቤት ተሰብስቦ ሰባ ታርዶ አምባር ቀለበት አጥልቀው ሲበሉ ሲጠጡ ደስ ሲላቸው እንደነበረ፣ ሲዘፍኑ እንደነበረ ደስ ያላቸው እልል ያሉ ያለቀሱ ሁሉ አሉ። Live ላይ አገልጋዮች ጭምር ማለት ነው። ቲክቶክ ላይ live ላይ መተን በቃ በጣም የተነኩ ሰዎች አሉ። በስልክ ደውሎ የባረኩኝ ያበረታቱኝ ሰዎች አሉ። በአካል ያገኙኝ ሰዎች አሉ። በነገራችን ላይ በጣም ማረሳው ሰው ቶሎሳ የሚባል ቲክቶክ ላይ ያገኘሁት አንድ ወዳጄ በአካል መጥቶ ያለውበት በቃ ልክ እግዚአብሔር ማለት እግዚአብሔር ነው የላከውም እሱንም እና ተአምር በቃ እስኪመስለኝ ድረስ በህይወቴ መጥቶ የአቅጣጫ ለውጥ እንዳደርግ፣ የጓደኛ ለውጥ እንዳደርግ፣ የውሎ ለውጥ እንዳደርግ፣ የአድራሻ ለውጥ እንዳደርግ፣ የቤት ለውጥ እንዳደርግ አብሮኝ የቆመ ወንድም ነው። እና እንደዚህ የተደሰቱ ሰዎች በጣም ደስ የሚል የጠፋ ሁሉ እንደዚህ ቢመለስ በደስታ የሚሉ በጣም ለእግዚአብሔር መንግስት ሰዎች ወደ እግዚአብሔር መንግስት በመመለሳቸው ከመላእክት ጋር የሚደሰቱ በምድር ያሉ ቅዱሳኖች አሉ። እነሱ እንደዚህ አይነት ሰዎች ያብዛልን፣ ልባችሁን ይጠብቅልን እግዚአብሔር። ስለዚህ ልክ የጠፋው ልጅ ሲመለስ ደስታቸውን እንደገለጹ እንደዛ ጎረቤቶች ደስ የተሰኙ ወገኖች አሉ፣ ቅዱሳን አሉ፣ አገልጋዮች አሉ፣ ፓስተር ኤርሚ፣ ሌሎችም እነ ራጂ ይስሐቅ ምናምን። እና እኔ እንግዲህ የምለው ነገር እግዚአብሔር ይባርካቸው እነሱን። በጣም የሚያስደስት ልብ ነው ያላቸው ወገኖች። ሙላው ቲክቶክ ላይ የነበራችሁ ከፓስተር ሶፊ ጋር በነበረን ጊዜ ደስ የተሰኛችሁ ወገኖች ሁላችሁ እግዚአብሔር ይባርካችሁ። ትክክለኛ የለውጥ ጊዜ ነበር። አዲስ ዓመት ላይ ነው በነገራችን ላይ ዋዜማ ላይ ነው ይቅርታ ያልኩት። ነጋ ሲል 6 ሰዓት ሳይሆን ከሌሊቱ ልክ አዲስ ዓመት ሳይገባ እኔ 4 ሰዓት ላይ live ገብተን ነው። ቆንጆ ጊዜ ነበረ። እግዚአብሔር ይመስገን። በጣም ደስ የሚል ምሽት ነው። አዲስ ዓመትን የተደሰታችሁ ከኔ ጋር እንኳን ደስ አላችሁ፣ አብራችሁን ስለሆናችሁ አመሰግናለሁ። ሁለተኞቹ ደግሞ ልክ የጠፋው ልጅ ሲመለስ በቤት የነበረው ታላቅ ልጅ ውጪ ነበረ። እዛ ሲመለስ የዘፈንና የደስታ ድምፅ ሲሰማ እኔ ቤት እያለሁ እስካሁን ሳገልግዬ ሰርቼልህ ምንም ሳላጠፋ ለእኔ ምንም ሳታደርግልኝ እንዴት ብሎ የተቆጣል። እና አንዳንዶቹ ደግሞ how come እንዴት ሊሆን ይችላል እንዴት ምናምን በቃ ልክ ማለት በእግዚአብሔር ቦታ ሆኖ ሊምሩ ወይ ሲኦል ሊጨምሩ የሚያስበዋል። እሱ መጽሐፍ ቅዱስ አለመረዳት ነው። ያለመረዳት ስለሆነ የማይረዱን እስኪረዱን እንረዳቸዋለን። እኛ ሲረዱን ደግሞ እነሱ ይረዱናል። ሌሎች የማይረዷቸውን ሰዎች ይረዳሉና ህይወት እንደዚህ ስለሆነ አንዳንድ ጊዜ ሰዎች አልተረዱኝም ማለት እኔ ስህተት ነኝ ማለት አይደለም። ሰዎች አልተረዱንም ማለት ይጠሉናልም ማለት አይደለም። ስለዚህ ያልተረዳችሁን አሁንም እንድትረዱኝ በጣም ወዳችኋለሁ። ባትረዱኝም እኔ ይቅርታዬን ከእግዚአብሔር መጨረሴ ነው ትልቁ ነገር። ከዛ በኋላ እናንተን ይቅርታ መጠየቄ ነው። እናንተን ይቅርታ ጠይቄ እናንተ ባትቀበሉ ፈትሹ ራሳችሁ ማለት እግዚአብሔር ይቅር ብትሉ ይቅር ትባላላችሁ ነው ያለው።
ስለዚህ እዚህ ጋር ያለው ወንድም ይቅርታ የሚጠይቅህን ወንድም ይቅር ሳትል እግዚአብሔርን ይቅር በለኝ ብሎ መጸለይ ስለማይቻል ወደ ራሳችሁም እንድታዩ አንድ። ሁለተኛም እኔ በግልጽ የተመላለስኩ ሰው ነኝ። በድካሞቼ በምንም ነገር እንትን የምል ሰው አይደለሁም። ማለት አዲስ ድካም የለም። በቃ ያው ነገር እያወራሁት የምሄደው ነው ለህይወት ሰዎች እንዲማሩበት እና ምንም እንትን ስለሌለ ምክንያት ልዩነቱ ምንድን ነው? የተገለጠ እና ያልተገለጠ ኃጢአተኛ አለ። በነገራችን ላይ እዚህ ዓለም ላይ ግልጽ ደካማና ስውር ደካማ አለ። አንዴ እንደውም የገጠመኝን ነገር ልንገርሽ በዚህ አጋጣሚ። ምንድነው፣ አዋሳ ሄደን ጓደኞቼ ጋር አዋሳ ሄደን፣ ያው ሻሸመኔ ነበርኩ እኔ እና ከዛ መጥተው አዋሳ እንሂድ ምናምን ብለው ከሻሸመኔ ወደ አዋሳ ወሰዱኝና አዋሳ ሄደን ሶስት ነን፣ ያው ሶስታችንም ወንዶች ነን። የሆነ ቤት ገባን፣ ራት በልተን ምናምን፣ ጭፈራ ቤት ነው፣ ክለብ ነው እና ገባንና ከዛ ያው ይዘውኝ የሄዱት እነሱ ናቸው። ብዙም እኔ እንደዚህ አይነት ቦታ እውነቱን ለመናገር አልሄድም። ምናልባት ሰዎች እንትን ብለው እዛም ሆኜ ወይም አስገድደው አስገድደው ስልሽ የፍቅር ግዴታ የወዳጅነት ግዴታ ሆኖ ሄዳለሁ አብሬ፣ ደስ ይበላችሁ። ግን መሆን እንደሌለበት አምናለሁ። ወደፊት በደንብ እናወራዋለን እሱንም እና መሆን እንደሌለበት አምናለሁ። ምክንያቱም ሰዎችን ከማስደሰት ይልቅ ሰዎች ያዝነውብሽ እግዚአብሔር ቢደሰትብሽ ይሻላል። አሁን ያልተረዳሁት እኔ ምንድን ነው፣ እግዚአብሔርን እያሳዘንኩ ሰዎችን ማስደሰት እፈልጋለሁ። ያኔ ምን ሆናለሁ እኔ ትክክለኛ ደስታ ከኔ እየራቀ ይሄዳል ማለት ነው። ለምን በቃ ሰዎችን ሁሉ ለማስደሰት ነው የሚሄደው። እግዚአብሔር አሁን እኔ ማድረግ ያለብኝ እግዚአብሔር ደስታል አይደሰትም ብዬ ነው ማሰብ ያለብኝ እና እዛ ክለብ ከሄድኩ በኋላ አንዱ ሰው በስንተኛው ጊዜ የተከታተሉኝ ሰዎችም ነበሩ እውነቱን ለመናገር። ከዛ በኋላ ያን በራሴ ወይ ሰዎችም ስለነበሩ አመለጥኩኝ ስልሽ ያው solve አደረግነው፣ ጸብም አይደለም። የሆነ በቃ አለ ወደ social media እኔን ለማውጣት እኔ ዛሬ መጥቼ ይኸው እየተናገርኩት ነው እና ከዛ ያንን ለማድረግ የሞከሩ ሰዎች ነበር። ከዛ በስንተኛው ጊዜ ቲክቶክ live ገብቼ አንተ እንደዚህ ያልነበርክ እንዴ እንደዚህ እንደዚህ፣ አዎ፣ እና እንዴት እንደዚህ እኮ አዋሳ አይቼሃለሁ አሁን ባለፈው እንደዚህ አይነት ቤት ክለብ ምናምን አለኝ። ኧረ እባክህ፣ ኧረ አሁን ለታም ቦሌ ክለብ ነበርኩኝ አልኩት። ማለት በቃ ይለይለት ብዬ ማለት ነው። እና ከአንተ ይጠበቃል እንዴ እንዲህ አይነት ነገር ምናምን አለኝ። ከዛ ሲለኝ ስማ አልኩት፣ አንተ ጸበል ልትረጭ ነው እዛ ቤት የገባው አልኩት። ልዩነቱ ምንድን ነው? እኔ መታወቄ እሱ አለመታወቁ ነው። እኔ ብቀረጽ እኔ መቀረጼ እሱ አለመቀረጹ ነው። እና ዝርክርኩን ደካማ ጠንቃቃው ደካማ ነው እያሳደደው የሚኖረው እዚህ ምድር ላይ እና እንዲህም ባንሆን ጥሩ ነው ብዬ አስባለሁ። የጻድቅ ዓይኖች ወደ ራሱ ናቸው፣ ራሳችን እንድናይ ነው ማሳስበው እና እርግጠኛ ነኝ ይሄ ቻናል በነገራችን ላይ ለውጤ ዝም ብሎ አይደለም፣ radical የሆነ ለውጥ ነው እና የዚህ ቻናል ላይ የቆዩ ቪዲዮዎች completely ተለውጠው ተደልተዋል። አጥፍቻቸዋለሁ፣ ብዙውን አጥፍቻለሁ። ለምን በቃ እኔ ለገባኝ ነገር ነው የምኖረው።
እንደ አዲስ ህይወት
በቃ 2017 ላይ በአዲስ መንፈስ ለሀገሬ ለኢትዮጵያ ይጠቅማል አይጠቅምም፣ እግዚአብሔር ይደሰታል አይደሰትም ብዬ እንጂ የምሰራው እዚህ ብዬ አይደለም። እና ይቅርታ እንግዲህ ያልኩት በእንደዚህ አይነት ወይ ነው፣ የተደሰቱም ያልተደሰቱም አሉ። ሌላኛው እንግዲህ ይቅርታ ስል እኔ ምንድን ነው፣ በተለይ በኦሮሞ ፖለቲካ ውስጥ ቆይ ከኔ በላይ ለኦሮሞ ኢየሱስ ያስባል፣ ያዝናል። እግዚአብሔር ህዝቡን ይጥላል?
አይጥልም።
ህዝቡን እኮ አይጥልም። እኔ አንዳንዴ ምን ሆኜ ነው እስኪ አሁን ከኢየሱስ በላይ ለዚህ ህዝብ አስባለሁ? አላስብም እኮ። እንደው በቃ አላውቅም። እሱ ራሱ ኢየሱስ ምን አለ? ከእናንተ ተጨንቆ አለ አንዷን ፀጉር እንኳን ነጭ ማድረግ የሚችል ሰው የለም። እኔ ይሄ ሲገባኝ በጣም በቃ ወይ ጌታ ሆይ ምሕረት አድርግልኝ አልኩ። ማለት የራሴን እንኳን ነገር ማሻሻል የማልችል ሰው የዚህን ህዝብ case አሻሽላለሁ ብዬ፣ normally ህዝቡ ራሱ አትግባባ ተብሎ የተረገመ ያህል ነው የሚከፋፈለው ውስጥ ስገቢ ማለት ነው። እኔን በምን አቅሜ አንድ አደርጋለሁ? እርግማን ይመስል ማለት ነው። እውነቴን ነው የምነግርሽ፣ አንቺ ገብተሽ አታውቂም። እርግማን ይመስል። ስለዚህ ለኦሮሞ የሚያስፈልገውን ከፍ ያለው ፖለቲካ ውስጥ ገብቶ መጨማለቅ፣ ዓለም ውስጥ ገብቶ መስፈን ምናምኑ ምኑ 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 ሳይሆን የሚያስፈልገው ለኦሮሞ እውነቱን ለመናገር ኢየሱስ ነው የሚያስፈልገው። ምንድን ነው ለምሳሌ ብዙ ዜሮ 1 ቢሊዮን ዜሮ ብጽፊ ምንድን ነው የሚባለው? ዜሮ ነው። አንድን ከኋላ ስጽፊስ 1 ቢሊዮን ይሆናል ማለት ትርጉም ይኖረዋል። 60 ሚሊዮን ኦሮሞ 60 ዜሮ ነው። አንዱ ኢየሱስ ከኋላ ሲጻፍ 60 ሚሊዮን ይሆናል፣ ትርጉም ይኖረናል። ቀጥሎም ይገርምሻል፣ አንዴ እንዴት ምሳሌ ነው። የሆነ መጽሐፍ ሳነብ ያገኘሁት ነገር ምንድን ነው? የሆነች መንደር አለች እና እዛች መንደር ውስጥ ሰዎች ንጉሱ ይልካል እና ያው ልክ አሁን ጠቅላይ ሚኒስቴር አንዳንድ ቦታ ሰዎች ልከው እንደሚያስጎበኙት እንደዛ ይሄድና አቅመ ደካሞችን አሁን አዳነች እንደምታደርገው ሰዎች support እንደሚያደርጉት እንደዛ ደካማ ሰዎች አካባቢ ላይ ያሉ ሰዎች ይጠየቃሉ። እና ንጉስ ምን እናደርግላችሁ ብለዋል፣ እንዴት ነው፣ ምን ትፈልጋላችሁ ይባላል። ይመጡና እንደዚህ እና አንዳንዱ ውሃ ያስገባልኝ ይላሉ፣ አንዳንዱ መብራት እንትን ይበልልኝ፣ አንዳንዱ መንገድ ያሰራልኝ ምናምን እያሉ ያው መልእክት ለመልእክተኞቹ ንጉስ ጋር እንዲያደርሱ ይልካሉ። ከዛ በስተመጨረሻ አንዲት አሮጊት ጋር ይሄዱና እማዬ፣ ጠቅላይ ሚኒስቴሩ ንጉሱ እንዲህ ብለዋል፣ ምንድን ነው የሚፈልጉት ብለዋቸዋል። ምንድን ነው የሚፈልጉት፣ ምን ያርግላችሁ ሲባል እኔ ምንም አልፈልግም አሉ አሮጊቷ። በጣም ጠቢብ ሰው ናቸው ማለት ነው። እኔ ምንም አልፈልግም አሉ። እሺ፣ እኔ የምፈልገው ንጉሱ ራሱ ጠቅላይ ሚኒስቴሩ መጥቶ እንዲያየኝ ነው ብለው ለመልእክተኞች ይመልሳሉ። ከዛ መልእክተኞቹ ሄዱና ጠቅላይ ሚኒስቴሩ በቃ እንግዲህ ንጉስ ሆይ፣ እማ ሆይ ማማ፣ እኔ ምንም አልፈልግም ብለዋል፣ ግን ጠቅላይ ሚኒስቴሩ መጥቶ እየኝ ብለዋል ብለው ይነግሩታል ለንጉሱ። ከዛ ንጉሱ እንግዲህ በቃ በዚህን ቀን ስለምሄድ እዛ ይሉና ሰራተኛ ያሰማሩና መንገዱን ወደ አሮጊቷ ቤት የሚያስኬደው፣ አሮጊቷ ቤት ውስጥ እሷ ጋር ሊያድሩ እሷ ጋር ሊጫወቱ መብራቱን፣ ውሃውን፣ ሻወር ቤቱን፣ ሁሉም ነገር ምናምን የአሮጊቷ ቤት እንዲያስተካክሉ መልእክተኞች ላኩ። ከዛ መንገድ ተሰራ፣ ቤቱ ታደሰ። ከዛ በኋላ መብራት ገባ፣ ውሃ ገባ፣ ሻወር ቤት ለብቻ ተሰራ። ለምን? ንጉሱ ሊመጣ ስለሆነ። አየሽ አይደለ? አሁን ኦሮሞ የሚያስፈልገው ምንድን ነው ማለት ነው? ንጉሱ ኢየሱስ ያስፈልገዋል። እሱ ሲመጣ መንገዱ፣ ጥያቄውም፣ ብልጽግናውም፣ ሀብቱም፣ ሰላሙም፣ ጤናውም፣ ትግሉም ስኬታማ ይሆናል። ላሁን በሰላም መንገድ ማለት ነው። በሰላም መንገድ። ስለዚህ የሚያስፈልገው ኢየሱስ ነው ብዬ ስላሰብኩ እኔ ከኢየሱስ በላይ ላስብለት አልችልም። ለዚህ ህዝብ ሞቶለታል። ለሙስሊም፣ ለክርስቲያን፣ ለኦርቶዶክሱ፣ ለጴንጤው፣ ለካቶሊኩ፣ ለነጩ፣ ለጥቁሩ፣ ለፈረንጁ፣ ለአበሻው ክርስቶስ እኩል ነው የሞተው። እኔ ከሱ በላይ ላስብላቸው አልችልም። እኔ ከሱ በላይ ልሆንላቸው አልችልም። እና የሚያስፈልገው ኢየሱስ ስለሆነ እኔም ወደ foundation ኤ ተመልሼ መጀመሪያ ከኢየሱስ ጋር ቀጥሎ ከህዝቤ ጋር የሚያስፈልገውን ነገር በዚህ way በእግዚአብሔር ቃል frame ሰዎችን contact ለማድረግ እና ህዝቤን ኢትዮጵያን ሀገሬንም ለማገልገል እንደዚህ አይነት way ነው እንግዲህ እንትን ያልኩት። ቆንጆ የተቀበሉ አሉ፣ ያልተቀበሉም አሉ። የተቀበላችሁ እግዚአብሔር ይባርካችሁ፣ ይቅርታዬን፣ ያልተቀበላችሁ ደግሞ እንድትቀበሉ በእግዚአብሔር ፍቅር አሁንም ደግሜ ይቅርታ ላለው ማለት ነው። አመሰግናለሁ።
እሺ፣ ያው አንድ ጥያቄ ልጠይቅህ ከፌ። በብዛት እያየው ያለሁት ነገሮች አሉና ሰዎች ያው ደስ ሲለው ነው እንደሚገባው፣ አንዳንዴ ህይወትን አንተ እየዋሸህም ነው የሚመስላቸው እና ይሄ ገባ ወጣ የሚለው እግዚአብሔር ይፈቅደዋል ወይ? ምን እያሰበ ነው ነው ሀሳባቸው። አንዳንዴ እኛ ሀሳብ እየቀያየርን ነው የሚመስለው።
አይ፣ ምንም ገባ ወጣ የለም እኮ። እኔ እኮ እየነገርኩ ነው እኮ፣ አልነበርኩም፣ የነበርኩት ዓለም ውስጥ ነው። ለምን እሸወዳለሁ? ስለዚህ ምንም ገባ ወጣ የለውም እኮ። እኔ እንደ ልቤ የምኖር ሰው ነኝ ነው እያልኩ ያለሁት። እንደ ልቤ እንደ ራሴ ፈቃድ የምኖር ሰው ነኝ። በዛ ውስጥ ሆኜ በራሴን ፍላጎት ነው የማደርገው። ያመንኩበትን ነገር ነው ማለት። ያስከፋል እግዚአብሔርን አያስከፋም አላስበውም። ሰው ያስከፋል አያስከፋም አላስበውም። በዛ mentality ነው የማደርገው። ያ ስለሆነ እኮ ነው መጥቼ sorry ያልኩት። እኔ አሁን ትክክለኛ ነገር pain አለው እኮ አይደለ? አልሸነፍም ባይነቴን ባልጥለው በስጋ ቢሆን አሁን ይቅርታ ለማለት እኮ ድክመትሽን አንስተሽ፣ ግን መንፈስ ቅዱስ ሲረዳሽ፣ እግዚአብሔር ልብሽን ሲነካው ምንም ተባይ ምንም ተሰድበሽ እግዚአብሔር ፊት መከበር ይሻልሻል። ስለዚህ ይቅርታ ስል በቃ ተደብቄ አይደለም እኔ በዓለም የተመላለስኩት፣ በግልጽ ነው። ቅድም እንዳልኩሽ እኮ በግልጽ የማደርገው እኔ ተኮነንኩ እንጂ እኮ በድብቅ የሚያደርገው አለና ምንም ይወጣ ገባ ስለሌለው ይሄ ነው አንድ። ሁለተኛ የሰውን ልብ የሚመረምር እግዚአብሔር ስለሆነ አልፎ የነገን የሰውን ሕይወት ከመመራመር ዛሬ ነው ማመን ጥሩ ነው። ነገ የሚያሻግረው ዛሬ ማመኑ ነው። ነገ የሚያደርሰን ዛሬ ማመኑ ጥሩ ቦታ ለመድረስ። ስለዚህ ይህ ስለሆነ የእግዚአብሔርን ስራ ባንሰራ ጥሩ ነው። ማለት ነገ በእግዚአብሔር እጅ ነው። ነገ በከፍ ያለውም እጅ አይደለም፣ ስለ እኔ በሚጠራጠሩ ሰዎችም እጅ አይደለም። ስለዚህ ብዙም እንደዛ አይነት ነገር ለእኔ እንትን አይልም። ትልቁ ነገር ከዚህ በኋላ ከአጸፋ ምላሾች ይልቅ በድርጊት ምላሾችን በለውጥ ምላሾችን ማሳየቱ ላይ ትኩረት የማደርገው ማለት ነው። አያሳስበኝም።
Okay። እና ያው ይቅርታ ስጠይቅ የሆነ ትልቅ ደስታ እንዳለው ይሰማኛል። አንተ ውስጥ ምንድን ነው እየተሰማ ያለው? ምን እያንጸባረቀ ነው ውስጥ?
ይቅርታ ደስታ ነው። እኔ ደስ ብሎኛል በጣም። እውነቱን ለመናገር በፊት ከሰው ጋርም ወጥቼም አልገናኝ፣ ብቻዬን አይደለም። አሁን እግዚአብሔር ይመስገን ነፃነቴን አውጄ በነፃነት በይቅርታ መንፈስ ደግሞ መንገድ ላይ ሰዎች ሲያገኙኝ ምናምን በጣም ደርሶናል፣ ይቅርታ በጣም ነው የምንወድህ፣ በጣም በቃ እኛ ይቅር ማለት ኢትዮጵያ ሕዝብ አብዛኛው እውነቱን ለመናገር ሁሉም በምትይው ደረጃ atheist ምናምን ይባላል እንጂ ያው ብዙ አይደለም። እውነቱን ለመናገር ጥቂት ነው። ሁሉም ሃይማኖት አለው። ግን ሙስሊም ክርስቲያን፣ እኔ ሙስሊሞች ወረባል ካባ ከፍ ያለው namni takka meetii tuqxu በቃ ኦርቶዶክሱ ሲመጣ ከፌ እግዚአብሔርን ቅዱስ ሚካኤልን በቃ ፕሮቴስታንቱ ሲመጣ እግዚአብሔር ይባርክ አንተ በእውነት ይቅርታ መጠየቅ ትልቅነት ነው። በጣም ነው የምንወድ፣ በቃ ከዚህ በተሻለ መንገድ ደግሞ እንደምትመጣ እንደምትገለጥ እናምናለን ብላ encourage ነው የሚያደርጉኝ እና ይህን ሳላበረታት ማለት ሳላደንቃቸው አላልፍም። ስለሰጣችሁኝ ስለምታሳዩኝ በጎ ፊት በጣም ጥሩ ነገር ነው ያለው ማለት ነው። እግዚአብሔር ይመስገን።